በቻይና መንግስት በ12.7 ሚሊዮን ዶላር ወጪ የተገነባው ጥሩነሽ ቤጂንግ ሆስፒታል ስራውን ጀመረ። ቻይና በኢትዮጵያ እያከናወነች ካሉት የልማት ስራዎች በተጨማሪ የጥሩነሽ ቤጂንግ አጠቃላይ ሆስፒታል የሁለቱን ሀገራት የህዝብ ለህዝብ ግንኙነት ያጠናክራል ተብሏል። ዝርዝሩ የደረጀ ግዛው ነው። ነብዩ ወንዶሰን ያቀርበዋል።
እንደ አውሮፓውያኑ በ2008 በቤጂንግ በተካሄደው ኦሎምፒክ አትሌት ጥሩነሽ ዲባባ በ5000ና በ10,000 ሜትር የወርቅ ሜዳሊያ በማግኘት የኢትዮጵያ ባንዲራ ከፍ ብሎ እንዲውለበለብ አድርጋለች። የአትሌቷ ተግባር ከኢትዮጵያውያን ባለፈ የውድድሩን አዘጋጅ ቻይና ያስፈነጠዘ ነበር። ይህን ተከትሎ ነው እንግዲህ ቻይና በአትሌቷ ስም ሆስፒታል ለመገንባት ፍላጎት ያሳየችው። ጥሩነሽ ቤጂንግ አጠቃላይ ሆስፒታል በአዲስ አበባ አቃቂ ክፍለ ከተማ ነው ያረፈው። አሁን ግንባታው ተጠናቆ በአዲስ አበባ ከንቲባ ኩማ ደመቅሳ ተመርቋል። ከንቲባ ኩማ ደመቅሳ በምርቃት ስነ ስርዓቱ ላይ እንዳሉት በቻይናውያን እየተከናወኑ ያሉ ዘርፈ ብዙ ልማቶች ለከተማዋ መዘመን ጉልህ አስተዋጽኦ እያበረከቱ ነው። የጥሩነሽ ቤጂንግ ሆስፒታል የሁለቱን ሀገራት የህዝብ ለህዝብ ግንኙነት ከማጠናከሩም ባለፈ ለህብረተሰቡ የጤና አገልግሎት የተሻለ አማራጭ ይሆናልን ብለዋል። በእውቀት ሽግግር በኩልም ድርሻው የጎላ እንደሚሆን በመጠቆም
የጥሩነሽ ቤጂንግ ሆስፒታል አዳዲስ የሕክምና አገልግሎቶችን ተግባራዊ ለማድረግ የሚያስችል ሆኖ የተገነባና ዘመናዊ መሳሪያዎች የተሟሉለት በመሆኑ ከመሳሪያዎች አጠቃቀም አንጻር ክፍተት እንዳይኖር ቻይናውያን ሐኪሞች በሆስፒታሉ ተመድበው እንዲሰሩ በመደረጉ ከቴክኖሎጂና ከእውቀት ሽግግር አንጻር የበኩሉን ከፍተኛ ድርሻ እንደሚጫወት ይታመናል።
በኢትዮጵያ የጤና አገልግሎትን በፍትሐዊነት ማዳረስ የመንግስት ትኩረት መሆኑን የገለጹት የጤና ጥበቃ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ሆስፒታሉ የአቃቂ ቃሊቲ ክፍለ ከተማ ነዋሪዎች የጤና ችግርን በዋናነት በመቅረፍ በኩል ሚናው የጎላ ነው ብለዋል። ሆስፒታሉን ወደ ትምህርት ማዕከልነት ለማሳደግ እንዲሁም የምርምርና የስርጸት ማዕከል ለማድረግ በቀጣይ እቅድ መያዙንም ነው የገለጹት።
ይህን ሆስፒታል ከጅምሩ ወደ ሕክምና ትምህርት ቤትም ለመቀየርና አገልግሎቱም የበለጠ ለማስፋት በጣም ትልቅ እድል ያለው ስለሆነ፣ በተለይ ህዝቡ በባለቤትነት ደግሞ ቢወስደው፣ የህዝቡ ባለቤትነት፣ የሆስፒታሉ staff ከህዝቡ ጋር ያለው ግንኙነት ጥብቅ ከሆነ ሆስፒታሉ የበለጠ የተሻሻለ ጥራት ያለው አገልግሎት እየሰጠ ሊሄድ ይችላል የሚል እምነት ነው ያለኝ።
በኢትዮጵያ የቻይና አምባሳደር ሺሽዋንግ በበኩላቸው የሁለቱ ሀገራት የልማትና የህዝብ ለህዝብ ግንኙነት ይበልጥ እያደገ መምጣቱን ገልጸዋል። ሀገሪቱ በኢትዮጵያ ለሚከናወኑ ቀጣይ ስራዎች የምታደርገውን ድጋፍም አጠናክራ እንደምትቀጥል ነው የገለጹት። አትሌት ጥሩነሽ ዲባባም በስሟ እንደዚህ አይነት ተግባር በመፈጸሙ መደሰቷን ገልጻለች።
ይሄ ሁሉ ይሆናል ብዬ አላሰብኩም። ዛሬ በጣም ደስ ብሎኛል። በዚህ አጋጣሚ ደግሞ የሀገሬ መንግስትና የቻይና መንግስት አመሰግናለሁ።
ጥሩነሽ ቤጂንግ አጠቃላይ ሆስፒታል የእናቶችና የህጻናት የጠቅላላ ቀዶ ሕክምና እንዲሁም የጠቅላላ የውስጥ ደዌ ሕክምና አገልግሎት የሚሰጥበት ነው። የሲቲ ስካን አገልግሎትና የነርቭ ቀዶ ሕክምናም ይደረግበታል። በዚህ ሆስፒታል በቻይናውያን ሐኪሞች የአኩፓንክቸር ወይንም የደረቅ መርፌ ሕክምናም ይሰጣል። የሆስፒታሉ ወጪ ሙሉ በሙሉ በቻይና መንግስት የተሸፈነ ሲሆን 12.7 ሚሊዮን ዶላርም ፈጅቷል።